በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም በሕይወት አቆይቶ ዕድሜ ለንስሐ ሰጥቶ ከምንሰማው ከምናየው ክፉ ነገር ጠብቆ ለዚህች ዕለት ለዚህ ሰዓት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ያላችሁ ይህንን የዩቲዩብ ቻናል የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። ዛሬ ባለን ሰዓት በዚህ መንገድ እንድንማማር እግዚአብሔር እንደፈቀደልን መጠን ከፊት ይልቅ ትጉ በሚል ታላቁ ሐዋርያ ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 10 ላይ ያስተላለፈውን መልእክት መነሻ በማድረግ ነው። ታላቁ ሐዋርያ ቅዱስ ጴጥሮስ በተለይ በዚህ ዘመን ላለን በክርስቶስ ክርስቲያን ለተሰኘን የእግዚአብሔር ልጆች ተብለን ለተጠራን ለሁላችን የሚጠቅም በእምነት፣ በጸሎት፣ በመልካም ምግባር፣ በምስጋና፣ በተለያዩ መንፈሳዊ አገልግሎቶችና ተግባራት ላይ ተሰማርተን ላለን ለሁላችን ባለን ነገር ላይ እየጨመርን እንድንተጋ እንድንበረታ የሚያደርግ ምክር አዘል መልእክትን ለሁላችን አድርሶናል። የዚህ መልእክት ተናጋሪ ታላቁ ሐዋርያ ቅዱስ ጴጥሮስ ነውና ስለ ቅዱስ ጴጥሮስ ጥቂት ነገር ብናነሳ የተሻለ ነው። በረከቱ በሁላችን ይደር። ቅዱስ ጴጥሮስ መልካሙን የክርስትና ገድል የተጋደለ፣ ሰማዕትነትንም ከሐዋርያው ከቅዱስ ጳውሎስ ጋር የተቀበለ፣ የመረጠውን እግዚአብሔርን የመረጠ፣ ያከበረውን እግዚአብሔርን ያከበረ፣ ለመረጠው ላከበረው ለፈጣሪው ለእግዚአብሔር የታመነ፣ በእምነት መንገድ ከሱ የሚጠበቅበትን ነገር ያደረገና ከተጠራበት ሰዓት ጀምሮ ክርስቶስን የሰበከ የገለጠ፣ ዛሬ ላለን ክርስቲያኖች ሁሉ የሚጠቅምና ለቤተ ክርስቲያን መሰረት የሚሆኑ መልእክታትን አስቀምጦልን ወደ እግዚአብሔር የተጠራ፣ ዛሬም በጸሎቱ በምልጃው የምንታመን ሁሉ በረከትን የምንቀበልበት ትልቅ ቅዱስ ጻድቅ አባት ነው። እንግዲህ ሐዋርያው ቅዱስ ጴጥሮስ በመጽሐፍ ቅዱስ ሰፍረውና ተካተው የምናገኛቸው ሁለት መልእክታትን በድምሩ 8 ምዕራፎችን የያዙ ጽፎልናል። ስለ መንፈሳዊ አገልግሎት ስናነሳ በተለይ አርአያ ምሳሌ ሆነው የሚጠቀሱ ሐዋርያት ጎልተው የሚነበቡ፣ ተጋድሏቸውም እጅግ ሰፊና ጥልቅ የሆነ፣ በእያንዳንዱ የመንፈሳዊ አገልግሎት ውጣ ውረድ ውስጥ ለእኛ የሚያስተምሩን ነገር የበዛ ሆኖ የምናገኘው ቅዱስ ጴጥሮስንና ቅዱስ ጳውሎስን ማንሳት እንችላለን። ሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስ በአገልግሎት ረገድ የሚመሳሰሉባቸው እጅግ በጣም በርካታ ነገሮች ቢኖሩም ከመጠራት ጀምሮ የሚለያዩባቸው የተለያዩባቸውም ነገሮች ዛሬ ላለን እጅግ በጣም አስተማሪ ሆነው የተቀመጡ ሐሳቦችን ማንሳት እንችላለን። እስቲ ከልዩነታቸው ብናነሳ ቅዱስ ጴጥሮስ ለአገልግሎት ሲጠራ በትዳር የሚኖር ያገባ ሰው ነው። ሐዋርያው ቅዱስ ጳውሎስ ደግሞ ለአገልግሎት ሲጠራ ክርስቶስ ሲመርጠው ያላገባ፣ በድንግልና ሕይወት የሚኖር፣ አልፎ ተርፎ ብዙዎች እንደኔ ቢኖሩ እመርጣለሁ ብሎ ሙሉ ጊዜያቸውን ሰውነታቸውን መስዋዕት አድርገው ለእግዚአብሔር መቅረብ የሚችሉበትን መንገድ ሲያስተምር የነበረ ታላቅ ሐዋርያ ነው። ቅዱስ ጴጥሮስ የተጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሳለ፣ ያ ማለት በሥጋ ተገልጦ ድውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርት በሚፈውስበት እየተዘዋወረ በነበረበት ሰዓት ነው የተጠራው። ታላቁ ሐዋርያ ቅዱስ ጳውሎስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን የመጣበትን ፈጽሞ ሞቶ ሞትን ድል አድርጎ ከተነሳ በ40ኛው ቀን ካረገ በኋላ ነው ታላቁ ሐዋርያ ቅዱስ ጴጥሮስ ለሐዋርያነት ለአገልግሎት ምርጥ አድርጎ እግዚአብሔር ክርስቶስ የጠራው። ሌላው ቅዱስ ጴጥሮስ መጽሐፍትን ጠንቅቆ ያላወቀና ያልተማረ እንደሆነ እናያለን። ሐዋርያው ቅዱስ ጳውሎስ ደግሞ በተቃራኒው ብዙ መጽሐፍትን የተማረ፣ በይበልጥ ስለ ሕግ ጠንቅቆ የሚያውቅ፣ ስለሚያውቀው ወይም አውቀዋለሁ ስለሚለው ሕግም ቀናኢ ሆኖ በግንባር ይመራ የነበረ ሰው እንደነበር ቅዱስ መጽሐፍ ይነግረናል። እንደው እዚህ ላይ እንዴት እንዲህ ሊባል ቻለ ብለን ጥያቄ እንዳይፈጥርብን እስቲ በሐዋርያት ሥራ ላይ ከተመዘገቡ ነገሮች እናንሳ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ስለ ቅዱስ ጴጥሮስ መጽሐፍትን አለመማር እንዲህ የሚል ቃል ተመዝግቦ እናገኛለን። የካህናት አለቆችና ሹማምንቶች ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። መጽሐፍትን ያልተማሩና ያላወቁ ሰዎች እንደሆኑ አውቀው ወይም አስተውለው አደነቁ ይላል። አሁን ማድነቃቸው ባለመማራቸው አይደለም። ሳይማሩ መጽሐፍትን ሳይመረምሩ ነገር ግን እግዚአብሔር መንፈስ ቅዱስ በገለጠላቸው ጥበብና ዕውቀት ይናገሩ ይመሰክሩ የነበረውን ነገር፣ ከአንደበታቸው ያወጡ የነበረውን ቃለ እግዚአብሔር ተመልክተው አደነቁ። ግን እነዚህ ሰዎች መጽሐፍትን ምን አላሉም ነበር? አልተማሩም ነበር። ባለመማራቸውና ሳይማሩ ግን እንዲህ አይነት ምስክርነት በመስጠታቸው ይደነቁ እንደነበር ተመዝግቧል። ስለ ሐዋርያው ስለ ቅዱስ ጳውሎስ ትምህርት ደግሞ በሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ እንዲህ ተመዝግቧል። እኔ ይላል ሐዋርያው ቅዱስ ጳውሎስ፣ እኔ የኪልቅያ በምትሆን በጠርሴስ የተወለድኩ፣ በዚህችም ከተማ በገማልያል እግር አጠገብ ያደግኩ። ገማልያል የተባለው የሕግ ምሁር ነው። በገማልያል እግር ስር አጠገብ ያደግኩ፣ የአባቶችንም ሕግ ጠንቅቄ ተማርኩ። አያችሁ፣ የአባቶቼንም ሕግ አለ፣ የእግዚአብሔርን ቃል ጠንቅቄ ተማርኩ። ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ። አያችሁ፣ ስለዚህ ጠንቅቄ የአባቶቼን ሕግ እግዚአብሔር የሰጣቸውን ሕግ የተማርኩ እያለ መጽሐፍትን የመረመረ፣ ከእውቁ መምህር ከገማልያል እግር አጠገብ ያደገ መሆኑን ይናገራል። እና ከዚህ ምን እንማራለን? ወደኛ ሕይወት ስናመጣው እንግዲህ እግዚአብሔር አምላካችንን በፊቱ ቆመን ቤተ ክርስቲያን ነው ለማገልገል ቀድሞ መጠራትና ኋላ መጨረሻ ሰዓት ላይ መጠራት፣ ከመሸ መጠራት፣ በጋብቻ መኖርና በጋብቻ አለመኖር፣ መጽሐፍትን ጠንቅቆ መማርና መጽሐፍትን አለመማር አለማወቅ እንደው ለአገልግሎት መጠራት እንደ መስፈርት ሆነው የሚቀመጡ አለመሆናቸውን እንረዳበታለን። ሰው ፈቃደ እግዚአብሔርን እየፈጸመ መኖር ከቻለ እንደ ፈቃዱ፣ እንደ እግዚአብሔር ፈቃድ ማለት ነው። እንደዚሁም ደግሞ ለእግዚአብሔር ሕግና ትእዛዝ ተገዝቶ እነሆ መኖር ከቻለ፣ ሕጉን ተከትሎ የሚኖር ከሆነ ያገባም ቢሆን ያላገባ፣ የተማረም ይሁን ያልተማረ፣ ቀድሞም የተጠራ ይሁን ኋላ መጨረሻ ላይም የተጠራ እነሆ ለአገልግሎት ብቁ መሆን የሚችልበት ዋጋቸው አንድ መሆኑን አያችሁ። በእግዚአብሔር ዘንድ እነሆ እነዚህ ሁሉ ተፈላጊ መሆናቸውን በግልጽ የምንማርበት የምናይበት ሐሳብን እናያለን። በእርግጥ ዛሬ አገልግሎትን ለመፈጸም በእግዚአብሔርና በቤተ ክርስቲያን ፊት ቆሞ እንደሚገባ የተጣለብንን ድርሻ ለመወጣት መማር አያስፈልግም አይደለም መልእክቱ። አሁን የቀደሙ አባቶቻችንን ስናነሳ፣ በእግዚአብሔር አምነው በእርሱ ያላፈሩትን ስናነሳ፣ መጽሐፍትን ወንበር ዘርግተው ያልተማሩ ብዙ እናገኛለን። ነገር ግን እግዚአብሔር መንፈስ ቅዱስ ጥበቡን ገልጦላቸው ዛሬ ቀለምን ተምረዋል፣ ተምረናል ከምንለው ይልቅ የጠነከረ ሺህ ዘመናትን የሚሻገር መልእክት፣ ሺህ ዘመናትን የሚሻገር ነው ተግሳጽ፣ ሺህ ዘመናትን የሚሻገር ምክር ነው ቃለ እግዚአብሔርን ለእኛ ደርሰው በየዕለቱ የምንመገበው እርሱ ስለሆነ አይደንቀንም። ዛሬ ላለን ለሁላችን ግን መንፈሳዊውን ዕውቀት መንፈሳዊውን ጥበብ መማር ከአባቶቻችን የወረስናቸውን ከአባቶቻችን የተቀበልናቸውን ዕውቀቶች በማሳደግ ልንመላለስ እንደሚገባ ግን እነሆ ቅዱሳት መጽሐፍት ይመክሩናል። እንደውም መጽሐፍ ምን ይላል? እውቀት ማን ነው ሕዝቤ እውቀት ከማጣት የተነሳ ጠፍቷልና በማለት እንደተናገረ እውቀት ከማጣት የተነሳ ካለመማር የተነሳ እንዳንጠፋ፣ ካለመማር የተነሳ እንደዚሁ የሚገባውን መልእክት ሳናስተላልፍ እንዳንቀር በፍኖተ አሚን መንገድ አያችሁ፣ በእምነት መንገድ ሆነን ቃለ እግዚአብሔርን መማር ሰማያዊውን ምስጢር እንደሚገባ መመርመርና የሚገባውን እውቀት በሙላት ይዘን ለሌሎቹ ተደራሾች መሆን የምንችልበትን ጥበብ ማሳደግ ያስፈልገናል። ከምንም በላይ ግን የእግዚአብሔር ምርጫ፣ ከምንም በላይ የእግዚአብሔር ጥሪ፣ ከምንም በላይ እግዚአብሔር ለሰው ልጆች የሚገልጠው ጥበብና እውቀት ማስተዋል ቅድሚያ የሚሰጠው መሆኑን ለማሳየት እንድንችል ነው። እንግዲህ ከአጠራራቸው ጀምሮ ቅዱስ ጴጥሮስና ቅዱስ ጳውሎስ እንዲህ አይነት ልዩነትን ብናነብባቸው ብዙ የሚያመሳስላቸው ነገሮች ደግሞ ተቀምጠዋል። በተለይ ያለንበት ወርም ሐምሌ ወር ስለሆነ በዚህ ሐምሌ ወር መጀመሪያ ሐምሌ 5 ቀን የሐዋርያው ቅዱስ ጴጥሮስና የቅዱስ ጳውሎስ የሰማዕትነታቸውን ክብር ቤተክርስቲያን በደመቀ ሁኔታ ታከብራለች፣ ታስባቸዋለች። አባቶቻችን በረከታቸው በሁላችን ይደርና እና ከዚህ ጋር አያይዞ ጥቂት ነገር ማለት ስለሚገባ ነው ጠልቄ የገባሁት። ሁለቱም አይሁዳውያን ናቸው። ሁለቱም በጌታ በኢየሱስ ክርስቶስ የተጠሩ ናቸው በራሱ። ሁለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከጠራቸው በኋላ ስማቸውን ለውጦላቸዋል። ሁለቱም ድንቅ የሆኑ ተአምራትን አድርገዋል። ሁለቱም ሙት አስነስተዋል። ሁለቱም በአንድነት የሰማዕትነትን አክሊል ተቀብለዋል። ሁለቱም ለእኛ የሚጠቅሙ ለቤተ ክርስቲያን መሰረት የሆኑ የማይናወጽ መልእክታትን አስቀምጠውልናል። ቅድም እንዳነሳነው ቅዱስ ጴጥሮስ 8 ምዕራፎችን የያዙ 2 መልእክታትን መዝግቦልናል፣ ጽፎልናል። ሐዋርያው ቅዱስ ጳውሎስ ከ100 ምዕራፍ ያላነሱ የያዙ 14 መልእክታትን ዛሬም ድረስ የምንጠቀምባቸው፣ የምንገለገልባቸው፣ ራሳችንን የምናይባቸው ቃለ እግዚአብሔርን አስፍረውልን ነው በረከታቸውን ሰጥተውናል እና የሚደንቅ ነው። አሁን ለትምህርታችን መነሻ ያደረግነውን ኃይለ ቃል ከፊት ይልቅ ትጉ የሚለውን ታላቁ ሐዋርያው ቅዱስ ጴጥሮስ የተናገረውና ያሰፈረው መልእክት ስለሆነ ወደ እርሱ ሐሳብ እስቲ እንመለስ። ምን አለ ታላቁ ሐዋርያ ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 10 ላይ ከፊት ይልቅ ትጉ በማለት፣ ከፊት ይልቅ ትጉ በማለት እንግዲህ ከቀደመ መንፈሳዊ ተግባራችን ይልቅ የበለጠ እንድንተጋ ያስተማረበትን መልእክት ወደኛ አድርሶልናል። ስለ ትጋት ነግሮናል። ስለ ትጋት አስተምሮናል። ለመሆኑ ትጋት ምንድን ነው? እስቲ እንደው የሐዋርያው ቅዱስ ጴጥሮስን መልእክት በአግባቡ መረዳት እንድንችልና ሕይወቱን እንድንኖረው ስለሚያግዘን ትጋት ምንድን ነው የሚለውን ነገር እንመልከት። ስለ ትጋት ከቅዱስ ጴጥሮስ መልእክት በተጨማሪ በመጽሐፍ ቅዱስ ውስጥ በተደጋጋሚ ተጠቅሶ እናገኛለን። ስጋት ማን ነው? ስለ ትጋት እንድንተጋ ትጉ የሚል ምክሮችን በመጽሐፍ ቅዱስ በተደጋጋሚ እናነባለን። ይህ የሚያሳየው ደግሞ ምንድን ነው ከተባለ ትጋት ለሰው ልጆች ምን ያህል አስፈላጊ እንደሆነ ነው የሚያስረዳን። ብዙ የጥበብ መጽሐፍትን የጻፈው ንጉሱ ጠቢቡ ሰለሞን ጥበብ ማን ነው ስጋት የሰው ልጆች የከበረች ሀብት ስለመሆኗ መዝግቦልናል። በመጽሐፈ ምሳሌ ምዕራፍ 12 ቁጥር 27 ላይ በመጽሐፈ ምሳሌ ምዕራፍ 12 ቁጥር 27 ላይ ምን ይላል? ለሰው የከበረ ሀብት ትጋት ነው ይላል። የሚገርም ነው። ለሰው ልጅ የከበረ ሀብቱ ትጋት ነው ይላል። ስለዚህ ስለ ትጋት ቅዱሳት መጽሐፍት ብዙ ይመሰክራሉ። በመጽሐፍ ቅዱስ አስተምህሮ መሰረት የሰጠንን በረከት የምንወርስበት አቅም የምናገኘው በትጋት ነው። ስለዚህ ትጋት እግዚአብሔር በተለያየ መንገድ የሰጠን ጸጋ አለ። በተለያየ መንገድ የሰጠን በረከት አለ። እግዚአብሔር በተለያየ መንገድ ለኛ ነው የፈቀዳቸው በርካታ ነገሮች አሉ። እነዛን ነገሮች እነሆ የምንቀበልበት፣ የምንወርስበት፣ የምንኖርበት አቅም ትጋት ነው። ቅዱሳት መጽሐፍት የሚያስረዱት ይሄንን ነው። እንደ መጽሐፍ ቅዱስ መዝገበ ቃላት ትርጉም ትጋት ንቃት ነው፣ መንቃት። ትጋት የሌሊት ዘብ መሆን ነው። ያ ማለት ንቁ የማይተኛ፣ ቀንም ሌሊትም የማይተኛ። እንዲሁም ትጋት ያለ እንቅልፍ መጠበቅ ነው። አንተ የምትተኛ ንቃ እያለ ቅዱስ መጽሐፍ እንደሚመክረው እና ያለ እንቅልፍ መጠበቅ የእግዚአብሔርን በረከት፣ ያለ እንቅልፍ የእግዚአብሔርን ጸጋ ማሳደግ፣ የእግዚአብሔርን ስጦታ ማሳደግ ያለ እረፍት። አያችሁ፣ በትጋት እግዚአብሔር የሰጠንን በረከት የምንቀበልበት አቅም ነው የሚያሰኘው ለዚህ ነው። በመንፈሳዊ ሕይወት ትጉ መሆን ማለት ለእግዚአብሔር አምልኮ ባለን ቁርጠኝነት ውስጥ ኃላፊነታችን እነሆ ወጥነት ያለው መሆን ነው። እግዚአብሔር የሰጠን ኃላፊነት አለ። እግዚአብሔር የሰጠን አደራ አለ። እግዚአብሔር እኛን ካለመኖር ወደ መኖር ወይም እኛን ወደዚህ ምድር ያመጣበት የራሱ የሆነ ምክንያት አለው። ያንን ምክንያት ተጠቅመንበት ለእግዚአብሔር ባለን ነገር ቁርጠኝነታችን ያለማቋረጥ ኃላፊነታችንን የምንወጣበት መንገድ ነው። ትጋት የማይቋረጥ ተከታታይነት ያለው የሚቀንስ ሳይሆን የሚያድግ የሚጨምር ነገር ነው ትጋት ቅዱስ መጽሐፍ እንደሚነግረን። እስቲ ወደ ጥልቁ ሐሳብ እንመጣለን በሂደት። በተለይ ብዙዎቻችን ጋር ዛሬ ትጋት አይታይብንም። ልንተጋ በሚገባቸው ነገሮች ያንን ትጋት ማምጣት አልሆነልንም። ብዙዎቻችን ሰንፈናል ማለት ይቻላል። እንደው ግልጽ በሆነ አማርኛና እንደው በደንብ መረዳት እንድንችል ሐዋርያው ቅዱስ ጴጥሮስ የመከረንን ያስተላለፈውን መልእክት እስኪ በምን በምን እንትጋ፣ በምን በምን እንትጋ የሚለውን ነገር እናንሳ። እንደው በእነዚህ ነገሮች መትጋት አቅቶናል፣ እንዲህ ሆነናል እያልን ወደ ትችት ከመግባታችን በፊት በምን እንትጋ፣ በዛ ውስጥ የደከምንበትን ነገር ስለምናየው በመጽሐፍ ቅዱስ መትጋት እንዳለብን ብቻ ተነግሮ አያበቃም። ይልቁንም በምን መትጋት እንዳለብን ጭምር መጽሐፍ ቅዱስ ይነግረናል። የእግዚአብሔር ቃል በብዙ ቦታ ትጉ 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 እያለ ይነግረናል። በምን ከተባለ እስቲ አንድ አራት ነጥቦችን እንመልከት። የመጀመሪያው በስራ መትጋት እንዳለብን ቅዱስ መጽሐፍ ይነግረናል። በምን መትጋት እንዳለብን? በስራ መትጋት እንዳለብን። በነገራችን ላይ በመጽሐፍ ቅዱስ አስተምህሮ ሰው ለመብላት መስራት አለበት። በስራ ትጉ መሆን አለበት። ይህ ወቅት የዘመነ ክረምት ወቅት እንደመሆኑ መጠን በተለይ ክረምት ከመግቢያው ጀምሮ ባሉ ሳምንታት ቅድስት ቤተክርስቲያን የገበሬን ትጋት ምሳሌ አድርጋ በመንፈሳዊ ሕይወታችንም በስራም ማለት ነው ለስጋም ለነፍስም በሚሆነው ነገር ምን አይነት ትጋት ሊኖር እንደሚገባ ሰፊ ትምህርት ቅድስት ቤተክርስቲያን ትሰጠናለች። እንደው አሁን እያንዳንዱን ኃይለ ቃል ከመጽሐፍ ቅዱስ ከብሉይም ከአዲስም እያጣቀስን እንድንመለከት ሳይሆን እንደው ቃል በቃል ትጉ ተብለው የተነገሩትን ቃል እያነሳን ለመመልከት ያህል የተወሰኑ ነጥቦችን እንመለከታለን። በስራ መትጋት እንዳለብን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 4 ላይ ሰነፍ እጆች ሰውን ያደህያሉ ይላል። ሰነፍ እጆች ሰውን ያደህያሉ፣ ትጉ እጆች ግን ብልጽግናን ያመጣሉ አለ። ብልጽግናን የሚያመጣው ምኞት አይደለም። ብልጽግናን የሚያመጣው የብልጽግናን ስም መጥራት፣ በእነዚህ መንገድ ውስጥ ማለፍ አይደለም። ብልጽግናን የሚያመጣው ትጋት ነው። ብልጽግናን የሚያመጣው ትጉህ እጅ ነው። ብልጽግናን የሚያመጣው ትጉህ አእምሮ ነው። ብልጽግናን የሚያመጣው ስራን ከሚባርከው ዘንድ በትጋት በመቆም ነው። ቅዱስ መጽሐፍ የሚነግረን እውነት ይሄ ስለሆነ እና ምን አለ ጠቢቡ ሰለሞን? ሰነፍ እጆች ሰውን ያደህያሉ፣ ትጉህ እጆች ግን ብልጽግናን ያመጣሉ ያለው በመጽሐፈ ምሳሌ ምዕራፍ 10 ቁጥር 4 ላይ። ይሄው ጠቢቡ ሰለሞን በምዕራፍ 13 ቁጥር 4 ላይ ደግሞ እንዲህ ይላል፣ ሰነፍ አጥብቆ ይመኛል አለ። ሰነፍ አጥብቆ ምን ይላል? ይመኛል፣ አንዳችም አያገኝም። የትጉዎች ምኞት ግን ይረካል አለ። የትጉዎች ምኞት ግን ይረካል። እስቲ ተመልከቱ። በዚህ ወቅት ሰነፍ ገበሬ ካልዘራ፣ ሰነፍ ገበሬ ጭቃውን ዝናቡን ሳይሳቀቅ ብርዱን ሳይፈራ ተግቶ ካልዘራ በመከር ወቅት ላይ የሚሰበስበው ነገር አያገኝም። ተመልከቱ። የተጋ ገበሬ ግን በመኸር ወቅት ላይ እነሆ እህሉን መሰብሰብ ማጨድ ይችላል። ሰነፉ ገበሬ ግን እነሆ አጥብቆ ይመኛል፣ ሳይሰራ ሳይዘራ፣ ተመልከቱ፣ ሳያርስ ሳይተጋ አጥብቆ ሊመኝ ይችላል። ነገር ግን አንዳችም ምን አይልም፣ አያገኝም ይልና የትጉዎች ምኞት ግን ይረካል አለ። ምኞታቸው ሁሉ ይረካል፣ ፍጻሜ ያገኛል። የተመኙትን የፈለጉትን ነገር ያገኛሉ፣ ተግተው ምን በማለታቸው፣ መስራታቸው። ስለዚህ በስራ ትጉዎች እንድንሆን ቅዱስ መጽሐፍ ይነግረናል። በሕክምናም ያለ፣ በአስተማሪነትም ያለ፣ በተለያየ ተግባር ላይ የተሰማራ ሁሉ፣ በመንፈሳዊ አገልግሎት ውስጥም በማስተማሩ፣ በመስበኩ፣ በኃላፊነት ወንበር የተቀመጠ ሁሉ መትጋት መቻል አለበት። ያለበለዛ ቁጭ ብሎ ስላሰበ ብቻ፣ ያለበለዛ ቁጭ ብሎ ስለተመኘ ብቻ አያመጣው። እንደው ይህን ያህል መንጋ ብሰበስብ፣ ይህን ያህል አሳ ባጠምድ፣ በመንፈሳዊው ማለት ነው፣ በወንጌል መረብነት ይህንን ባደርግ፣ ብዙ የእግዚአብሔርን ነፍሳት ብሰበስብ ብሎ የሚያልም ሰው ካልተጋ፣ ካልበረታ፣ ጠዋት ማታ ካልደከመ፣ እንደሚገባ ካላገለገለ ያንን ትርፍ ሊያመጣ ነው ህልሙም ሊሳካ ሊረካም እንደማይችል ቅዱስ መጽሐፍ ይነግረናል። ሁለተኛው በጸሎት መትጋት እንዳለብን ቅዱስ መጽሐፍ ይነግረናል። ትጉ በጸሎት መጽሐፍ ቅዱስ ይነግረናል። ቆላስይስ ምዕራፍ 4 ቁጥር 2 ላይ ከማመስገን ጋር ነቅታችሁ በትጋት ጸልዩ ይላል። ተመልከቱ፣ ከማመስገን ጋር ነቅታችሁ በትጋት ጸልዩ። ጸሎታችን ከምስጋና ጋር ነው መሆን ያለበት። እንዲሰጠን ስንጠይቅ ስለሰጠን ነገር ማመስገን ተገቢ ስለሆነ ነው። ከምስጋና ጋር ጸልዩ፣ በጸሎት ትጉ ነው የሚለው መጽሐፍ ቅዱስ። እንዲሁም ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 18 ላይ ተጨማሪ ምን ይላል? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳኑ ሁሉ እየለመናችሁ በመጽናት ሁሉ ትጉ ነው የሚለው። አያችሁ፣ ስለ ትጋት የሚነገረን በመጽናት ሁሉ ትጉ፣ ስለ ቅዱሳኑ እየለመናችሁ በጸሎት መትጋት እንዳለብን ቅዱስ መጽሐፍ ይነግረናል። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ባለው ሐሳብ ውስጥ ሳናቋርጥ በትጋት መጸለይ እንደሚገባን በምሳሌ ጭምር አስተምሮናል። እንደው ብታነቡት ደስ ይለኛል። የሉቃስ ወንጌል ምዕራፍ 18 ቁጥር 1 እስከ 8 በምሳሌ ሳናቋርጥ በትጋት መጸለይ እንዳለብን የመከረን። ስለዚህ በጸሎት ትጉ ይላል መጽሐፍ ቅዱስ። ሶስተኛ በአገልግሎት፣ መንፈሳዊ አገልግሎት። የአገልግሎት ጸጋ ልዩ ልዩ ነው እንደምታውቁት። አገልግሎት በቤተ መቅደስ ያሉትን፣ በድቁና፣ በቅስና፣ በጵጵስና ያሉትን ብቻ አይደለም የሚመለከተው። ሁላችንም አገልጋዮች ነን። በነገራችን ላይ የአገልግሎት ዘርፉ እርከኑ ሊለያይ ይችል ይሆናል። ስልጣኑ፣ ሹመቱ ሊለያይ ይችል ይሆናል። ሁላችንም ግን የተጠራነው ለአገልግሎት ነው። እግዚአብሔር እስራኤል ዘሥጋን በሙሴ በርነት ከግብፅ ባርነት ሲያወጣ ሙሴን ሲልከው ወደ ፈርዖን ሕዝቤ ያገለግለኝ ዘንድ ልቀቅ ነበር ያለው። አያችሁ፣ ፈርዖን የዳቢሎስ ምሳሌ ነው። ግብፅ ደግሞ የሲኦል ምሳሌ ናት። እኛም ከዳቢሎስ እስራት፣ አያችሁ፣ የተፈታ ነው፣ ከሲኦል ባርነት ነፃ የወጣ ነው እናገለግለው ዘንድ ነው። በነፃነት እናገለግለው ዘንድ፣ እናመሰግነው ዘንድ በአገልግሎት ከእርሱ የተፈጠርንበት ዓላማ ይሄ ስለሆነ ችግሩ የተፈጠርንበትን ዓላማ መዘንጋታችን ነው ለብዙ ቀውስ እየዳረገን ያለው። እንደው ምንድን ነው ስራ ስንባል ዛሬ አገልግሎትን፣ አምልኮን፣ መንፈሳዊ ተግባራትን እንደ አንደኛ የምናስቀምጥ ከስንት አንድ ቢገኝ ነው። የለም። ስራህ ምንድን ነው? ነጋዴው ነጋዴ። ስራህ ምንድን ነው? ሐኪሙ ሐኪም። ስራህ ምንድን ነው? የተለያየ ነገር ልናስቀምጥ እንችላለን። እግዚአብሔር ግን እንድንሰራው የፈቀደው ወደዚህ ዓለም ያመጣበት አንዱ መንገድ አገልግሎት ነው። አገልግለነው አክብረነው በእግዚአብሔርነቱ ክብር እነሆ ተገዝተን የርስቱ ወራሾች እንድንሆን ነው። ወደዚህ ሕሊና እንድንመለስ የእርሱ የአምላካችን ቅዱስ ፍቃዱ ይሁንልንና በአገልግሎት እንድንተጋ ቅዱስ መጽሐፍ ይነግረናል። በሮሜ መልእክቱ ምዕራፍ 12 ቁጥር 11 ላይ ሐዋርያው ቅዱስ ጳውሎስ ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ፣ ተመልከቱ፣ ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደ ኋላ አትበሉ ነው የሚለው። ከዚህ ትጋት ወደ ኋላ አትበሉ። ስንቱ ከመንፈሳዊ አገልግሎት ወደ ኋላ እንደ ተልባ ስፍር ተንሸራቷል ዛሬ። ነገር ግን መጽሐፍ ቅዱስ የሚለን ጌታን ለማገልገል እግዚአብሔርን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደ ኋላ አትበሉ ነው የሚለው። ለዛ እኮ ነው የምንነቀፈው። የቀደመ ፍቅራችንን፣ የቀደመ ትጋታችንን፣ የቀደመ አገልግሎታችንን ብዙዎቻችን ስለተውን ያ የነበረን መንፈሳዊ ቅናት፣ የወንጌል መሰበክ፣ የቅዳሴው መቀደስ፣ የኪዳኑ መድረስ፣ የሕዝቡ መብዛት፣ የእልልታው፣ የዝማሬው፣ የምስጋናው እነሆ ክብር መስፋት፣ ያ ትጋት፣ ያ የነበረን ቅናት ዛሬ አለመኖሩ ብዙዎቻችንን ያስወቅሳል እንደምታውቁት። ስለዚህ ትጉ ይላል መጽሐፍ ቅዱስ። በምን? በአገልግሎት፣ በመንፈሳዊ አገልግሎት፣ በመንፈሳዊ አገልግሎት። አራተኛው በመልካም ስራ። ተመልከቱ፣ በመልካም ስራ እንድንተጋ ቅዱስ መጽሐፍ ይነግረናል። በነገራችን ላይ አባቶቻችን ምን ይላሉ? ከሰራናቸው ኃጢአቶች ያላደረግናቸው መልካም ስራዎች፣ ያላደረግናቸው በጎ ነገሮች ይበዛሉ ይላሉ። ሰው ባላደረጋቸው በጎ ነገሮች፣ መልካም ስራዎች ቢጠመድ ኖሮ ዛሬ ለሚያደርጋቸው ኃጢአቶች፣ ለሚያደርጋቸው ክፉ ተግባራት ጊዜ ባላገኘ ነበር። ነገር ግን እነዛን መልካም ነገሮች ላይ መሰማራት ባለመቻሉ ብዙ ነገሩ በኃጢአት፣ ብዙ ነገሩ በክፋት፣ ብዙ ነገሩ በተንኮል ላይ የተመሰረተ ሆኗል። ስለዚህ ሰው በመልካም ስራ ሊበረታ ሊተጋ እንደሚገባ ግን መጽሐፍ ቅዱስ ይነግረናል። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ ምን ይላል? ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ አለ። ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ ይልና ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። አያችሁ፣ ለሁሉም አለ። ለሚወዳችሁ ብቻ አይደለም፣ ለሚጠሏችሁ ጭምር መልካም ለማድረግ ትጉ በማለት መልካም ስራን እንድንተጋበት ጭምር ያሳስበናል። ወደ ሐዋርያው ቅዱስ ጴጥሮስ መልእክታችን በደንብ እንመለሳለን። ስለ ትጋት ግን መረዳት የሚገባንን ነገር ተንትነን እንድናይ ነው እንጂ የቅዱስ ጴጥሮስ መልእክት ሐሳቦቹ እጅግ በጣም ሰፊ፣ እያንዳንዱ ስንኝ አስተማሪ ነው፣ እናያቸዋለን። ጊዜ ካጠረን በክፍል ሁለትም ቢሆን ተመልከቱ። ታዲያ በምን እንትጋ እንዲህ ካየን መትጋት ያለብን ለምንድን ነው? በእነዚህ ነገሮች መትጋት ያለብን ለምንድን ነው? መጽሐፍ ቅዱስ ስለ ትጋት አስፈላጊነት ጥቅም ጭምር ስለሚነግረን ማለት ነው። እነዚህን እናያቸው። አሁንም ሳናበዛ የተወሰኑ ነጥቦችን። የመጀመሪያ መትጋት የሚያስፈልገን የክርስቶስ መምጫ ስለማይታወቅ ነው። ተመልከቱ፣ የክርስቶስ መምጫው ስለማይታወቅ መትጋት ያስፈልገናል። መትጋት ያስፈልገናል። ክርስቶስ መምጣቱን ተስፋ እናደርጋለን። መቼና እንዴት እንደሚመጣው ግን አናውቅም። በይበልጥ መቼ እንደሚመጣ አናውቅም። ስለዚህ ሰዓቲቱን፣ ቀኒቱን፣ ዕለቲቱን በምን አይነት ሁኔታ እንደሚመጣ አታውቁምና ትጉ ብሎ ነው በመጽሐፍ ቅዱስ የተመዘገበው። እስቲ አንድ ቃል እንመልከት። የማርቆስ ወንጌል ምዕራፍ 13 ቁጥር 32 እስከ 36 እንዲህ የሚል ቃል አለ። ስለዚህች ቀን ወይም ስለዚህች ሰዓት ግን የሰማይ መላእክት ቢሆኑ፣ ስለ የቷ? ስለ ክርስቶስ ዳግም መምጣት፣ ስለ መጨረሻው ዘመን ተመልከቱ። ስለዚህ ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ ይላል። ትጉ፣ ጸልዩ። ይህንን ነው የእግዚአብሔር ቃል የሚነግረን። ብዙዎቻችን ዛሬ ተዘናግተናል። ምናልባት የጌታን መምጣት ስናስብ ስለ ምድር መታረስ፣ ስለ ሰማይ መከፈት፣ እንደው ስለ ነጎድጓዱ፣ ስለ ምድርና ሰማይ መነዋወጥ፣ ስለ ምድርና ሰማይ መጥፋት ብቻ፣ ጌታ በሚመጣበት ሰዓት ስለሚከናወነው ነገር ብቻ አናስብ። የኛ ዕለተ ሞታችን ምጽአት ነው። የተወደዳችሁ የእግዚአብሔር ልጆች፣ ጌታ በምን ሰዓት እንደሚወስደን አናውቅም። ብዙዎቻችን ስለምታዩት እንግዳ ነገር አይደለም። ዛሬ የአሟሟት ሁኔታ እጅግ በጣም በዝቷል። እንደምታውቁት ሞት እንደ ቀላል ነገር እየተቆጠረ እያያችሁት ስለሆነ ማለት ነው። በምን ሰዓት እንዴት እንደሚመጣ አናውቀውም የሞትን ጉዳይ እና ያ የጌታ መምጫው አይታወቅም የሚለውን ነገር የሚያሳየን ነው እንደምታዩት እንደምትረዱት። ስለዚህ የጌታ መምጫው ስለማይታወቅ ትጉ፣ መቼ እንደምትሞቱ መቼ ክርስቶስ እንደሚመጣ ሰዓቱ ስለደረሰ አታውቁምና ተዘጋጅታችሁ ንስሐ ገብታችሁ በእምነት በምግባር እምነትን ከምግባር አስተባብራችሁ ይዛችሁ እየተጋችሁ ጠብቁ ነው የሚለው መጽሐፍ ቅዱስ። ሁለተኛው ወደ ፈተና እንዳንገባ መትጋት ያስፈልገናል። ወደ ፈተና እንዳትገባ። ይቺ ዓለም ፈተና የበዛባት ዓለም ናት። በተለይ እግዚአብሔርን ላመኑ በክርስቶስ ክርስቲያን ለተሰኙ በግልጽ ነግሮናል፣ ጌታ አስተምሮናል። ታውቃላችሁ፣ በዓለም ሳላችሁ ብዙ ፈተና ብዙ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን ብዬዋለሁ? አሸንፌዋለሁ። አሁን ፈተና አለመኖር አይደለም የክርስትና ተስፋው፣ ፈተናን የማሸነፍ ጉዳይ ካልሆነ በስተቀር። ስለዚህ ወደ ፈተና ላለመግባት ከፈተና ለመውጣትም ግን መትጋት ያስፈልጋል። ቅዱስ መጽሐፍ የሚነግረን እውነት ስለሆነ ተመልከቱ። ሐዋርያት በአንድ ድምፅ ያሉትን እነ ቅዱስ ጴጥሮስ የተናገሩትን ኃይለ ቃል እስቲ ያስቡት። በብዙ ድካም በብዙ መከራ ወደ እግዚአብሔር መንግሥት ልንገባ ያስፈልገናል አይደል ያሉት። ብዙ ፈተና አለ፣ ብዙ መከራ አለ። አያችሁ፣ ይሄ ደግሞ ትጋት ይጠይቃል። አንድ ትጉ የምትለዋን ወደ ፈተና እንዳንገባ የምታሳስበውን አንድ ኃይለ ቃል ብቻ እናንሳ። የማርቆስ ወንጌል ምዕራፍ 14 ቁጥር 38 ላይ ወደ ፈተና እንዳትገቡ ትጉ ጸልዩም ይላል። ወደ ምን እንዳትገቡ? ወደ ፈተና እንዳትገቡ ትጉ ጸልዩም። መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። ስጋችን ደከመ፣ መንፈስ ግን ይነግረናል አሁን ከምናየው በላይ የሚጠብቀን ሌላ ፈተና እንዳለ ጭምር ያሳስበናል። ወደ ፈተና እንዳትገቡ ግን ምን ዋለ? ምን በሉ አለ? ትጉ ጸልዩ ተብለናል። ከፈተና እግዚአብሔር ሁላችንን የሚጠብቀን እንድንተጋ እግዚአብሔር ያበርታን። ሶስተኛው ከሚመጣው ሁሉ ለማምለጥና በክርስቶስ ፊት ለመቆም መትጋት ያስፈልጋል። ከሚመጣው ሁሉ ለማምለጥ። አሁን እኛ የምንጨነቀው የምናስበው ስለመጣው፣ ስለተከናወነው፣ ስለሰማነው፣ ስላየነው ነገር ነው። አብዛኞቻችን እንዲሆነ ምን ይውጠን ይሆን እንላለን። ብዙ ነገሮች ስላየን፣ ብዙ ነገሮች ስለሰማን። መጽሐፍ ቅዱስ ግን ከመጣው ነገር በላይ የሚመጣው እንደሚከፋ ጭምር ይነግረናል። ይሄ ማስፈራራት አይደለም። ትላንት ከነበረው ዛሬ ያለው ነገር ከፍቶ አይተነዋል። ዛሬ ካለው ነገር ደግሞ ነገ የማይከፋበት ምንም አይነት ተስፋ እያየን አይደለም እንደምታውቁት። ስለዚህ መጽሐፍ እንዲህ ብሎ ያስጠነቅቀናል። የሉቃስ ወንጌል ምዕራፍ 21 ቁጥር 36 ላይ እንግዲህ ሊመጣ ካለው፣ ተመልከቱ፣ ሊመጣ ካለው ነው የሚለው፣ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጆችም ፊት ለመቆም፣ በሰው ልጅም ፊት ለመቆም አለ። የሰው ልጅ ተብሎ የተጠራው ደካማውን የሰው ስጋ ለብሶ የተገለጠው ፍጹም አምላክ ሰው፣ ፍጹም አምላክ ፍጹም ሰው ሆኖ እኛን ለማዳን የመጣው መድኃኔዓለም ኢየሱስ ክርስቶስ ነው። በሰው ልጅ ፊትም ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ነው የሚለው። ሁልጊዜ ምን በሉ? ትጉ። ከሚመጣው ለማምለጥ በክርስቶስ ፊት ለመቆም መትጋት ያስፈልጋል። ይህን ዓለም ለመግዛትና ለማሸነፍ መትጋት ያስፈልጋል። ተመልከቱ፣ አሁን በብዙ ነገሮች እየተገዛን ያለ ነው። የተወደዳችሁ የእግዚአብሔር ልጆች፣ የሰው ልጅ መገዛት ለማይገባው ፍጡር ለሆነው ነገር፣ ደካማ ለሆነው ነገር እየተገዛ ነው። ልንገዛው የሚገባው ሰማይና ምድር ለፈጠረ ለእግዚአብሔር ነበር። ቅዱሳት መጻሕፍት እንደሚነግሩን በፍርሃትና በመንቀጥቀጥ ተገዙ የሚሉን ለእግዚአብሔር ነው። በቃ ለእግዚአብሔር ነው። በፍርሃት በመንቀጥቀጥ እንድንገዛ ለእግዚአብሔር በፍርሃት ተገዙ የምንባለው ለአምላካችን ለፈጠረን፣ ለሚመግበን፣ ለሚያኖረን፣ ሕይወትን ለሚያወርሰን ለእርሱ ነው እንድንገዛ ቅዱሳት መጻሕፍት የሚያሳስቡን። ዛሬ ግን ሰው ለገዛ ፈቃዱ ተገዝቷል፣ ለሱስ ተገዝቷል፣ ለገንዘብ ተገዝቷል፣ ለማይረባ ለስልጣን፣ ለሚያልፍ ነገር ተገዝቶ ክፉ ነገር ክፉ ተግባር ላይ ሲሰማራ እናያለን። መጽሐፍ ቅዱስ እንዲህ ይላል በመጽሐፈ ምሳሌ ምዕራፍ 12 ቁጥር 24 ላይ የትጉ እጅ ትገዛለች ይላል። የትጉ እጅ ምን ትላለች? ትገዛለች። የታካች እጅ ግን ትገብራለች አለ። ስለዚህ ገዢዎች እንድንሆን፣ ይህንን ዓለም እንድንገዛ፣ ይህንን ዓለም እንድናሸንፍ፣ አሰራሩ ላይ እንድንሰለጥንበት፣ የዓለም አሰራር ላይ እነሆ ገዢዎች እንድንሆን ትጉ እጅ ያስፈልገናል። ትጉ አእምሮ ያስፈልገናል። ትጋት ይጠይቃል ገዢዎች ለመሆን። እግዚአብሔር ይህንን ትጋት ለሁላችን የሚያሳየን። ሌላው በዚህም በሚመጣውም ዓለም ባለጠጋ ለመሆን መትጋት ያስፈልጋል። ቅድም አንስተናል። ባለጸጋ ለመሆን ማሰብ መመኘት ብቻ አይደለም፣ ትጉ መሆን ያስፈልጋል። ተመሳሳይ ቃል በመጽሐፈ ምሳሌ ምዕራፍ 10 ቁጥር 4 ላይ ምንድን ነው ያለው ጠቢቡ ሰለሞን? የታካች እጅ ችግረኛ ታደርጋለች ነው ያለው። ታካች ሰው፣ ሰነፍ ሰው no ችግረኛ ነው የሚሆነው፣ ችግረኛ ታደርጋለች። የትጉ እጅ ግን ባለጠጋ ታደርጋለች አለ። ስለዚህ ትጉዎች ከሆን፣ በትጋት ከሰራን፣ በትጋት መጸለይ ከቻል፣ በትጋት ማመስገን ከቻል፣ በትጋት ወደ እግዚአብሔር መቅረብ ከቻል ባለጸግነት በስጋም በነፍስም የለመለመ፣ የምድሩን ተዉት፣ እሹ ፈልጉ የተባልነው ሰማያዊውን ስለሆነ ተመልከቱ። ሌላው ነገር ትርፍ ጭማሪ ስለሆነ መንግስቱና ጽድቁን ሽተን መትጋት ከቻል ትልቅ በረከት ትልቅ ብልጽግና በስጋም በነፍስም ይሆንልናል። ይህንን አያሳጣን አምላካችን እግዚአብሔር። ስድስተኛውና የመጨረሻው መጠራታችንንና መመረጣችንን ለማጽናት መትጋት ያስፈልገናል። መጠራታችንና መመረጣችንን ለማጽናት መትጋት ያስፈልገናል። ይህ ነጥብ ወደ ቅዱስ ጴጥሮስ የትጋት መልእክት ነው የሚወስደን። የተወዳችሁ የእግዚአብሔር ልጆች፣ ቅዱስ ጴጥሮስ ከቀደመ መንፈሳዊ ተግባራችን ይልቅ የበለጠ እንድንተጋ ባስተማረበት መልእክቱ ላይ ከቁጥር 5 ጀምሮ ብዙ ነጥቦችን አካቶ ወደኛ መልእክቱን አድርሷል። እነዚህን በዝርዝር የምንመለከታቸውም ቢሆን መጠራታችንና መመረጣችንን ለማጽናት ግን መትጋት እንዳለብን መጨረሻ ላይ ሲጠቀልል እንዲህ ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስለዚህ ወንድሞች ሆይ አለ። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህንም ብታደርጉ ከቶ አትሰናከሉም አለ። እነዚህን ብታደርጉ ከቶ ምን አትሉም? አትሰናከሉም። መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ በማለት ይህንን ምክር ለሁላችን ሰጥቶናል። በእውነት ቅዱስ ጴጥሮስ በረከቱ በሁላችን ይደርብን። ትልቅ ምክር። እኛ ለመዳን ተጠርተናላ። እኛ ለርኩሰት ሳይሆን ለቅድስና ተጠርተናላ። እኛ አስቀድሞ በክርስቶስ ተወስኖ ቀድሞ በክርስቶስ እነሆ ለመዳን ተመርጠናልና፣ መጠራት ብቻ ሳይሆን ተመርጠናልና ከፊት ይልቅ ልንተጋ ያስፈልገናል። ከፊት ይልቅ መጠራታችንን መመረጣችንን ለማጽናት ትጋት ይጠይቀናል። በነገራችን ላይ ሐዋርያው ቅዱስ ጴጥሮስ በዚህ በሁለተኛ መልእክቱ ምዕራፍ 1 ላይ ያነሳቸው ወርቃማ ምክሮች እንዲሁ እንደ ተራ የምናልፋቸው አይደሉም። ዛሬ ባለን ሰዓት እያንዳንዱን ነጥብ ማንሳት ባንችልም እንኳን እንደው ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 5 ጀምሮ እስከ 11፣ ከቁጥር 5 እስከ 11 ያሰፈራትን መልእክት ዛሬ እናነብና በሚቀጥለው በክፍል 2 ትምህርታችን እንደ መጽሐፍ ቅዱስ እንደ አባቶቻችን አስተምህሮ ሰፊ ትንታኔ ለመስጠት እንሞክራለን። እግዚአብሔር ሁላችንን የሚርዳን። እስቲ ቃሉን ላነብላችሁ። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 እስከ 11 እንዲህ የሚል ቃልን ነው በመልእክቱ ያስቀመጠልን ቅዱስ ጴጥሮስ። እናንተ ግን በሥራው ሁሉ እየተጋችሁ አለ። የትጋት ነው፣ የትጋት ጉዳይ ነው። በሥራው ሁሉ እየተጋችሁ በእምነት በጎነትን፣ በበጎነትም ዕውቀትን ጨምሩ፣ በዕውቀትም ንጽሕናን፣ በንጽሕናም ትዕግስትን፣ በትዕግስትም እግዚአብሔርን ማምለክን፣ እግዚአብሔርን በማምለክም ወንድማማችነትን፣ በወንድማማችነትም ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ጌታችን ኢየሱስ ክርስቶስን በማወቅ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና። አቤት ስንቱ ስራ ፈት ሆኗል! ስንቱ ፍሬ ቢስ ሆኗል! ስራ ፈቶ ሕዝብን ከሕዝብ የሚያጣላ፣ ስራ ፈቶ አልባሌ ተግባር ላይ የዋለ፣ ፍሬ ቢስ የሆነ ተመልከቱ፣ ፍሬ የሌለው ገለባ ነገር ላይ የተሰማራ፣ በማይረቡ ነገሮች ጊዜው የተጠመደ፣ ጊዜው የተያዘ ስንት ትውልድ አለ በዚህ ዘመን። እንዲህ እንዳንሆን እነዚህን ነገሮች መያዝ እንደሚገባን ነው ቅዱስ ጴጥሮስ የሚመክረን የሚያሳስበን። ምን ይላል ቀጥሎ? እነዚህ ነገሮች የሌሉት ዕውር ነውና። አያችሁ፣ እነዚህ ነገሮች እምነት፣ በጎነት፣ ዕውቀት፣ ንጽህና፣ ትዕግስት፣ እግዚአብሔርን ማምለክ፣ ወንድማማችነት፣ ፍቅር፣ እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል አለ። ዛሬ በቅርብ ያለውን ብቻ እያየን አይደል እንዴ ለከፋ ነገር እየተዳረግን ያለ ነው? በቅርብ ያለውን መሬት ከወንድማችን ለመንጠቅ አይደል እንዴ እየተገዳደልን ያለ ነው? በቅርብ ያለውን ስልጣን እያየን ብቻ አይደል እንዴ ከሞት በኋላ ያለውን የልጅነት ስልጣን አሁን ከምናገኘው ነው የማይነጻጸር ሕይወትን ማየት ተስኖን አይደል እንዴ ለስልጣን የምንገዳደል የምንባላለው? ሰው በሰው ላይ የከፋው ከአውሬ የከፋ ድርጊትን ሲፈጽም የምናየው እውር ሆኖ ታውሮ እኮ ነው። እነዚህ ነገሮች የሉትማ። እምነት የለው፣ በጎነት የለው፣ እግዚአብሔርን ማምለክ የለው፣ ትዕግስት የለው። እነዚህ ነገሮች ስለሌሉት ሰው ከፋ ከአውሬ ይልቅ የቅርቡን ነገር ብቻ እያየ አያችሁ። እነዚህ ነገሮች ያሉት እነዚህን ነገሮች እየጨመረ የሚኖር ግን የሩቁ ነገር ይታየዋል ነው ምክሩ። ይቀጥላል ቅዱስ ጴጥሮስ፣ የቀደመውንም የኃጢአቱን መንጻት ረስቷል። ክርስቶስ የከፈለለትን ውለታ ረስቷል። በመስቀል ላይ የተከፈለለትን ዋጋ፣ የክርስቶስን ሥጋ መቆረስ፣ የደሙን መፍሰስ አላስተዋለም፣ ረስቷል። ውለታን ዘንግቷል ይላል ቅዱስ ጴጥሮስ። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ርዕሳችን ይሄ ነው። ከፊት ይልቅ ትጉ። እነዚህንም ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በምልአት ይሰጣችኋል አለ። በምልአት ይሰጣችኋል። በሙሉ የእግዚአብሔር መንግሥት ትወርሳላችሁ። እነዚህ ነገሮች ካሏችሁ፣ እነዚህን ነገር ከተገበራችሁ፣ መጠራታችሁና መመረጣችሁን ለማጽናት ከተጋችሁ የእግዚአብሔርን መንግሥት ለመውረስ በትጋት ይሰጣችኋል ነው ያለው ሐዋርያው ቅዱስ ጳውሎስ። እንደውም ምክሩ ታላቅ ነው። በተለይ በዚህ ዘመን ለሰነፈን ሰዎች ማትጊያ መልእክት ነው እና በሰፊው በተለይ ከእምነት ጀምሮ በእምነት በጎነትን፣ በበጎነት ላይ እውቀትን እያለ እንድንጨምር፣ እንድደራረባቸው፣ እንድናሳድጋቸው የሚመክርበትን ሐሳቦች እያንዳንዱን ወርቃማ ምክሮች ለመተንተን ለማየት እንሞክራለን። እንግዲህ የተወደዳችሁ የእግዚአብሔር ልጆች፣ ዛሬ ዓለም ብዙ ነገሮች አስቀምጣለች። የፖለቲካው ነገር ላይ ስናሰላስል ስንታመስ እንድንውል፣ ጊዜያችን በዛ እንዲያልፍ፣ ለማይረባ ለሚያልፍ ነገር እነሆ እንድንገዛ የምታደርግበት መንገዷ ብዙ ነው። የተወደዳችሁ፣ በመንፈሳዊ ሕይወት በእግዚአብሔር ቃል መትጋት ግን ከእያንዳንዳችን ይጠበቃል። ምክንያቱም መጀመሪያ መንግስቱና ጽድቁን እሹን የተባል ነው፣ ሌላው ነገር ትርፍ ነው እና መንግስቱን ጽድቁን ማግኘት የምንችልባቸው ነገሮች ላይ ትጋት ይጠይቀናል። ለዛ ነው አሁን ቤተክርስቲያን ካለን አገልግሎት በተጨማሪ ሚዲያውን ለዚህ ነገር እንድንጠቀም ያስፈለገበት ሀሳብ ዋናው ይሄ ነው። የተወደዳችሁ ልጆች፣ ታዲያ ይህ በሚሆንበት ሰዓት ደግሞ በምችሉት አቅም አገልግሎቱን ለማገዝ የኔን ብቻ አይደለም የሁሉንም ትላልቅ አባቶች መምህራን አሉ። እግዚአብሔር በረከቱን ጸጋውን ያበዛላቸው ብዙ አባቶች አሉና ይህ አገልግሎት ወደ ትውልዱ መድረስ እንዲችል ብዙ ጊዜ ከስልኩ ስለማይለይ፣ ብዙ ጊዜ ከሚዲያው ስለማይርቅ፣ እንደው ክፉ ነገር ቀድመው ከሚመጡለት ይልቅ የተሻለው ነገር መምጣት እንዲችልለት፣ ፊት ለፊት ላይ መንፈሳዊ ነገርን ብቻ ማግኘት የሚችልበት ነገር እንዲበዛ እንደው እነዚህን ዩቲዩብ የሚሆን ፌስቡክ የሚሆን ምንም በጎ ነገር የሚተላለፍባቸውን ነገሮች like፣ share በማድረግ ዩቲዩብ ላይም subscribe እያደረጉ ቁጥርን እያበዙ አገልግሎትን ማሳደግ በነገራችን ላይ በጣም ጥቅም አለው። ጥሩ መልእክት የሚያስተላልፉትን፣ የአባቶችን አስተምህሮ የተከተሉትን፣ በእውነት በእውነተኛ መንገድ ላይ የሚመሩ፣ ይሄው እንደው ለሳንቲም ለጥቅም ለእነዚህ ነገሮች ብቻ ሳይሆን target አድርገው አገልግሎት ላይ focus የሚያደርጉ አገልጋዮችን በማበረታታት ልናግዝ ያስፈልጋል። እንዲህ ካልሆነ ይህንን ዘመን መሻገር ስለሚከብድ ነውና ስለ ትጋት ቀጥለን በክፍል 2 ተመልሰን እንነጋገራለን። እግዚአብሔር አምላክ ጊዜያችንን ባርኮ ቀድሶ በእውነት ቃሉን እንድንሰማ በዚህ አይነት ምክር ውስጥ እንድናልፍ ስለረዳን ስሙ የከበረና የተመሰገነ ይሁንልን። ሀገራችንን ሰላም አድርጎልን እንደ ልባችን ወደ ቤተክርስቲያን እየሄድን እግዚአብሔርን እያመሰገን እግዚአብሔርን እያገለገል በመንፈሳዊ አገልግሎት ተጠምደን ይህንን ዘመን እንድንሻገረው ኋላም የምንናፍቃትን ተስፋ የምናደርጋትን ዓይን ያላያት ጆሮም ያልሰማት ሕሊናም ያልደረሰባትን የእግዚአብሔርን መንግሥት እንድንወርስ ቅዱስ ፍቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።